መዝሙርህን ይሄን ዋሻ ያለ ዝማሬ ከወጣ ነው።
እውነት ነው።
አረ ከይን ያዝልኝ። እኔ ለመቋሚያም አልመችም። ውይ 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 ውይ፣ እግሬ ተቃጠለ። ውርጭ ውርጭ ታች ደረስኩ።
አሁንም ሶስት ጊዜ ይሄንን ቅዱስ መቃብር በመዞር ውስጥ ያለን ኃጢአት በመናዘዝ እንግዲህ ከእግዚአብሔር ይቅርታን እንዲያሰጥ ልመናን እንዲያደርስ።
ይኸው እንግዲህ አንድ ሸክም ይጌ ምን እየገዛ እንደሆነ አላውቅም፣ ጠፍቶብናል።
አሁን መተና አለ አይደለም? መቼም እዚህ መተሽ ውስኪና ቢራቲ ከተገኘ ጠላው ነው እንጂ።
ጠላው ነው።
እሷን እንግዲህ ፏ ብለን።
ልቤ በእግዚአብሔር ጸና፣ አፌን አላቀቁኝ ለስሙ ምስጋና። መች ጎድሎብኝ ያውቃል አንተን ተደግፌ፣ በእጆች በረከት ተሞላ መዳፌ።
እንግዲህ የመላው ክርስትና እምነት ተከታዮች እንኳን
ለእኩለ ጾም በሰላምና በጤና ደረሳችሁ ለማለት እንወዳለን።
እንግዲህ እኛ ባሰብነው ሳይሆን ፈጣሪ ባሰበው የመጣ ነው። ለሌላ ጉዳይ ነው። የሚገርም ድንቅ ነገር ለመስራት ነው። እኔና ይጌ ከአዲስ አበባ አቆራርጠን ከክሮቻችን ጋር የመጣ ነው። ግን ተፈቀደልንና እኩለ ጾምን ላሊበላ ቤተ ጊዮርጊስ ግቢ ውስጥ እንገኛለን።
በጣም እንግዲህ እኔና ይጌ ያለችውን ካያችሁ በኋላ እኔና ይጌ ሳይሆን ሁላችንም እናንተንም ጨምሮ አንድ ትልቅ ኃላፊነት የሚጣልብን ጉዳይ ስላለ ነው ወደዚህ ጎራ
የመጣን። መጀመሪያ እኔ እናንተ እኮ ነው ድልድይ የሆነው። እኔ እናንተ ካልመጣን የኔ ቤተሰቦች እንዴት አካል ይሆናሉ? ለዛ ብዬ ነው። የሚገርም የበረከት ነገር ነው ወደ እናንተ ይዘን የመጣ ነው። እግዚአብሔር ይፍቀድና እስቲ እናሳያቸዋለን። ዛሬ ግን ያንን ፕሮግራም በቀጣይ ይጠብቁን። ዛሬ ግን እኩለ ጾምን እያከበርን ነው ያለ ነው። ለመላው የክርስትና እምነት ተከታዮች እንኳን ለእኩለ ጾም በሰላም አደረሳችሁ። ጾማችን መልስ የሚመለስልን የንስሐ በረከት የምናገኝበት፣ እንግዲህ አገራችን ላይ ብዙ ውጥረቶች አሉ። ውጥረቶቻችን የሚተነፍሱበት
ሀገራችን ኢትዮጵያን ሰላም ያድርግልን። ያው ከኋላ እንደምንመለከተው እንግዲህ አባታችን ቅዱስ ላሊበላ ድንጋይን አናግሮ፣ ማለት የማይናገረውን ድንጋይ አናግሮ፣ ወደታች እንደምንመለከተው ዛሬ ለዓለም ቅርስነት የሆነው ይሄ ድንጋይ ከአንድ ድንጋይ ነው ተቦርቡሮ ይሄንን የመሰለ ውበት ዛሬ ለኛ የምንኮራበት ታሪክ የተሰራልን። የእውነት ለመናገር ትላንትም ብለነዋል፣ ከትላንት ወዲያም ብለነዋል። እኛ ማሰብ ማስተዋል ከእግዚአብሔር አርአያ የተፈጠርን ሰዎች ሆነን ሳለን ግን በልዩነታችን ውስጥ አንድ መሆን እንዴት ይከብደናል? የእውነት ድንጋዩ ታዞ አንድ ሆኖ ይሄንን ቤተክርስቲያን መስራት ከቻለ የሰው ልጅ ማሰብ የሚችለው የሰው ልጅ ግን ለምንድን ነው አንድ መሆን ያቃተው? አንድ መሆን የምትለዋን አማርኛ ብዙ ጊዜ በሌላ መንገድ አትተርጎም። ሁሉም በልዩ ልዩነት ውስጥ ያለ ነገር ተከባብሮ ተቻችሎ ሰፊ ሀገር አለችን በቂ አንዱ ለአንዱ ውበት ሆኖ መኖር እንችላለን ለማለት ነው።
ስለዚህ በዚህ በጾም ጊዜ ይሄንን አንድነታችን እግዚአብሔር ያጠንክርልን እያለን ወደ መጣንበት ዋና ዓላማ እንግዲህ የሚቀጥለው ነገ ከነገ ወዲያ እናደርሳለን ወደ እናንተ። ከዛ በፊት ግን እኩለ ጾማችንን ከእናንተ ከህዝበ ክርስቲያኑ ጋር ልናሳልፍ እኔና ወንድሜ ዝግጅታችንን ጨርሰናል። እንግዲህ አንዳንድ ገዳማቶች እንሄዳለን። እሱንም አብራችሁን እንድትሉን እንጋብዛለን። ደብረ ዘይትን እኩለ ጾማችንን ውሏችሁን ከኛ ጋር አድርጉልን።
በጎ አጋጣሚ ሆኖልናል። ለእኛም መባረክ ነው። እንግዲህ በላሊበላ እኩለ ጾምን ተገኝተናል። እንዳለችው በፊታችን ከሚመጡት ቀናቶች መካከል ደግሞ የመጣንበትን ዓላማ የሚመለከት ቪዲዮ ወደ እናንተ ይደርሳል። እንኳን አደረሳችሁ።
እንሄዳለን ብለን አስበናል።
እንግዲህ ባለን እቅድ መሰረት
ውሏችንን እንግዲህ የት ገዳም ነው የምንሄደው? ይምርሃነ።
አዎ፣ ይምርሃነ ክርስቶስን እናያለን።
ዋልድቢት።
ዋልድቢትን እናያለን።
ከቻልን ደግሞ አሸተን።
አሸተንን እናያለን። ነገር ግን ደግሞ ገበያውስ ምን ይመስላል?
ገበያው ምን ይመስላል የሚለውን ነገርም ወደ እናንተ እናደርሳለን።
ይኸው ነው እንግዲህ አድማጭ ተመልካቾቻችን አብራችሁን ቆዩ።
መልካም በዓል። ምን አይ ይገረም ደጀኔ እሱ ትቶ ሊያመልጥ እኔ እንደዚህ ፍዳ መከሬና ያለው እዝጎ መድኃኒዓለም። አንተ ደግሞ እንዳትሄድ ካሜራ ይዘህ። የኔ ቤተሰቦች እንደ ጊሸኑ መቋሚያማ አልያዝኩ የሚሆን አይደለም። የዛሬ ወደ ቅዱስ ይምርሃነ ክርስቶስ እየገባን ነው። መሬት በጣም የሚያቃጥለው። ወይ እኔ አልፈልግም። ወይ እኔም ብዙሃን ወይ እኔ አልችልም። በእናታችሁ ውይ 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 እግሬ ተቃጠለ። አዎ አንቺ ቁጭ ብለሽ ትስቂያለሽ አይደለ? ወይኔ እሳት በማርያም እንደው challenge ኡን ሞክሪያት አውልቀሽ እስቲ በእመቤት ይጌ በእናትህ ስወድ ወይኔ ውርጭ ውርጭ ታች ደረስኩ። ወይኔ ወይኔ ያን መንገድ
ጥሩ እኮ ነው።
ዜና። እንግዲህ ወጣን ወረድን። አንተ ለክፉ ቀን እንደማትሆን ገብቶኛል። ይጊ ሰምቷል ስለ መንገዱ ከባድ መሆን። እንግዲህ እንዳልብሰከሰክበት ነው መሰለኝ ጥሎኝ ነው የሄደው። ግን እግዚአብሔር ፈቀደና ደረስን።
እውነት ነው፣ እውነት ነው።
እዚህ ደረስን። ባየነው ነገርም በጣም ተገርመናል። ይጌ እንደው ስለሰማነው ነገር የተወሰነ ነገር እንበል።
አይ ግድ ነው እንግዲህ ከመጣንም ዘንዳ መቼም ከተሳለምን በረከት ካገኘን ዘንዳ ቢያንስ እንኳን ለሚመለከትና ለሚያደምጠን አድማጭ ተመልካቾቻችን ወደፊት ቢመጡ እንኳን አንድም እንደ ቦታው እንዲያጓጓቸው አንድም የበረከቱ ተካፋይ የሆኑ ዘንድ ለመምጣትም እንዲያነሳሳቸው የተወሰኑ ሀሳቦችን ብናንሸራሽር አይከፋም። ያየነው ነው።
እውነት ነው። እንግዲህ ያለነው ይምርሃነ ቅዱስ ይምርሃነ ክርስቶስ ቤተክርስቲያን ነው ያለነው። ይሄ ቤተክርስቲያን እንግዲህ አመሰራረቱ ላመኑ ሰዎች ድንቅ ታሪክ፣ ላላመኑ ሰዎች ደግሞ ተረት የሚመስል ነገር ነው ዛሬ የሚያጋጠመን። የተመሰረተው ይሄ በውሃ ላይ ነው ቤተክርስቲያኑ የታነጸው።
ሀኒቾ እንግዲህ ቅዱስ ይምርሃነ ክርስቶስ እንግዲህ የተመሰረተው ከሌሎቹ እንደ ገዳምም ይሁን እንደ ደብር ቀደም ያለ ነው። በ11ኛው መቶ ክፍለ ዘመን ነው የተሰራው።
ያ ማለት ከቅዱስ ላሊበላ በፊት።
አዎ፣ እንግዲህ ወደ ከ80 ዓመት ይቀድማል ማለት ነው። ጀምረሽዋል ቅድም አንቺ እንዳልሽው ይሄ የቆምንበት ቦታ የምንመለከተው ቦታ ራሱ እንደ ሐይቅ ወይንም ውሃ የነበረበትና ውሃ ይይዝ የነበረ አካባቢ ነው። ይሄ አካባቢ እንግዲህ እግዚአብሔር ቅዱስ ይምርሃነ ክርስቶስን ወደዚህ ቦታ ሲያመላክተው አባታችንን መጥቶ በጣም ተገርሞ ነበር። እንዴት ነው በዚህ ቦታ ላይ ቤተክርስቲያኔን የማንጸው የሚል ጥያቄ ጠይቆ ነበር አይደል?
አዎ፣ ከአምላኩም የተመለሰለት መልስ ቃል ኪዳንም የተገባለት ውሃው ላይ እንጨቶች አጋድም፣ ከእንጨቱ በኋላ አፈር ነስንስበት፣ ከዛ በኋላ ቤተክርስቲያንን አንጽበት ብሎ የመርከብ ምሳሌ ነው። ይህም ቤተክርስቲያን ሲያንጽ ቃል ኪዳን ይገባለት። እንግዲህ ቅድም እንዳልነው ይጌ በጣም ከአይምሮ በላይ ነው የሚሆነው። ውሃ እንጨት ይዞ ሲሄድ እንጂ ውሃ ላይ እንጨት ተዘርግቶ ቤተክርስቲያንን ማነጽ ይህን የሚያክል አለት መሸከም ከባድ ነው።
አዎ፣ አንቺው እንዳለችው እንግዲህ መቼም ዓለም ላይ ላለን ሰዎች የሚከብድ የሚመስል፣ ምክንያቱም በተረበረበ እንጨት ላይ አፈር ተጭኖ ይሄን የሚያክል ትልቅ ቤተ መቅደስ ውሃ ላይ ቆመ ብንል በሰው ሰውኛ ወይም በስጋ አስተሳሰብ ሊሆን የማይችል ነገር ግን በረቀቀ የእግዚአብሔር አሰራር ስራ ግን የሚቻልና የሚሆን እንግዲህ ለቅዱስ አባታችን በተገባላቸው ቃል ኪዳን መሰረት ይሄ ቤተ ክርስቲያን ይሄንን ግዙፍ ህንጻ በውሃ ላይ ታንጿል። እንግዲህ ሀኒቾ እንዳለችው በውሃ ላይ መታነጹ ብቻ ሳይሆን ውሃ ላይ ለመታነጹ መታሰቢያ እንዲሆን ውስጡ ሲገባ በተለይ ጣራውን ቀና ብለው ሲያዩት የተገለበጠ የመርከብ ቅርጽ በሚመስል መልኩ ያንን ነገር ለመመልከት ችለናል።
አዎ ይጌ፣ ሌላው በጣም የደነቀኝና ትልቅ ዛሬ በረከት አገኘን ብለን የምናስበው መቼም ሁላችን ስንኖር ንስሐዎቻችንን እንወስዳለን። ይጌ፣ ያው ሱባኤም ሲመጣ ስህተትም ስንፈጽም ንስሐ የተለመደ ነገር ነው። እኔ ዛሬ በጣም ደስ ያለኝ ነገር የቃል ኪዳኑ የቅዱስ ይምርሃነ ክርስቶስ ቅዱስ አጽሙ እዚህ ያለ ቃል ኪዳን አለው።
እውነት ነው።
አይደለ? ያችን እየዞር ንስሐችንን ተናግረን ወጥተናልና ህዝበ ክርስቲያኑ ይህንን አገልግሎት መጥቶ ደጁን ረግጦ ተማጽኖ ለምኖ እችን ንስሐውን ቢያደርግ ደግሞ ማለት እፈልጋለሁ። ያገኘነውን በረከት አይደለ ይጌ የምንናገር?
እውነት ነው።
ይህንን አግኝተናል ዛሬ።
አዎ፣ እንግዲህ እንደነገሩን አባቶቻችን ከሆነ ቀደም ባለው ጊዜ የአባታችን የቅዱስ ይምርሃነ ክርስቶስ አጽም እንደው ይፍቱኝ ተብሎ ኃጢአት ተናዞ በተጠየቀ ሰዓት አጽሙ ራሱ እግዚአብሔር ይፍታህ ብሎ ይቅርታን ያሰጥ እንደነበረ ድምጽም ይሰማ እንደነበረ ተነግሮናል። አሁንም ሶስት ጊዜ ይሄንን ቅዱስ መቃብር በመዞር ውስጥ ያለን ኃጢአት በመናዘዝ እንግዲህ ከእግዚአብሔር ይቅርታን እንዲያሰጥ ልመናን እንዲያደርስ በማድረግ ትልቅ የይቅርታ ትልቅ የበረከት ቦታ ነው ማለት ይቻላል።
እኔ ቀሎኛል።
እንዴ በጣም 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 በጣም።
ቀለለኝ ነገር አለ። ይዘነው የምንሄድ ነገር የለም። ይሄ ትልቅ ቃል ኪዳን ቦታ ላይ ነው የተገኘ ነው። ይህን ለፈቀደልን አምላክ ስሙ የተመሰገነ ይሁን። እኔ በጣም ደስ ብሎኛል። ቀረም የምትለው ነገር ካለ ደግሞ ስለ ይምርሃነ ክርስቶስ።
አድማጭ ተመልካቾቻችን እንደምታዩት እንግዲህ አሰራሩ የረቀቀ ነው። እንግዲህ አልተነካካም። እንደተነገረን ከሆነ ከ1000 ዓመት በላይ ሆኖታል።
አሁን ላይ ያሉ እንግዲህ እውቀቱ ያላቸው እንኳን ይሄንን መልሶ ለመስራት አይደለም ለማደስ እንኳን እስኪቸገሩ ድረስ ነው። እንግዲህ ውበቱን እንደጠበቀ ቁልጭ ብሎ እንደዚህ እንመለከተዋለን። ቅድም ሀኒቾ እንዳነሳሽው ደግሞ ከአባታችን ከቅዱስ ይምርሃነ ክርስቶስ እዚህ በክብር ካረፈው አጽም ውጪ ሌሎችም ያየናቸው ነበሩ አይደል?
አዎ፣ የብዙ ቅዱሳን አጽሞችን ከኋላ አይተናል። የሚገርም ነገር ነው። እስካሁን ድረስ የተጠቀለሉበትም ጨርቅ እንዳለ ነው። ብዙ ቅዱሳን አስክሬናቸው እዚህ ቦታ ላይ አርፏል። እንደው ጠቅለል ስናደርገው የሚገርም ደጅ፣ የበረከት ደጅ ሆኖ ነው ያገኘሁት። እንግዲህ ይህን ግንባታ ስናይ ይግዬ ውስጥ ገብተንም እንዳየነው ቀለማቶች ውስጥ እስካሁን አልተነኩም። ብዙ ጊዜ ቤታችን ጭሶች ሲኖሩ፣ እጣን ሲኖር፣ እሳት ሲነድ የቤታችን ጣሪያ ምን እንደሚመስል እናውቃለን። እዚህ ውስጥ ያየነው ነገር ግን ትንሽ ብርሃን ስላልነበረ ብዙ ነገር ወደ እናንተ አላሳየንም። እንግዲህ የሞከርነውን ያክል በካሜራችን እናሳያችኋለን። እስካሁን ግን 1000 ዓመት ቆይቶ ከዛ በላይ ሆኖ
በላይ ሆኗል። ይሄ ዋሻውን እንደምትመለከቱት በጣም ሰፊ ነው። በጣም ድቅድቅ ጨለማ ስለሆነ ነው ያጋጣሚ ዛሬ እንጂ በጣም በሚገርም ሁኔታ ሰፊ ዋሻ ነው። ቤተ መቅደስ ውስጥ እንግዲህ ሁልጊዜ እንደምንለው ቤተ ክርስቲያናችን ያለ ምክንያት የሚደረግ ነገር የለምና ውስጥ ራሱ ቅድም አባቶቻችን ሲያሳዩን በሰባቱ ሰማያት የተመሰሉ እንዳሉን ኢዮር፣ ራማ፣ ኤረር፣ ኢየሩሳሌም ሰማያዊት፣ ሰማያዊ ወደድ፣ ጸራሪያም ሌሎቹም ባማከለ መልኩ የሚታዩት ስዕላት ራሱ ገራሚ መልእክት ያላቸው ሆኖ አግኝተናል። መስቀልም እኮ ተባርከናል።
አዎ፣ በመስቀል ተባርከናል። ዛሬም ደግሞ በይምርሃነ ክርስቶስ መስቀል በእጁ ይዞ ያገለግልበት በነበረው መስቀል ተባርከን በረከቱን አግኝተናል። ህዝበ ክርስቲያኖች እንግዲህ ያለንበት ቦታ ቀላል የሚባል ቦታ አይደለም። እኛ ያገኘነውን በረከት አግኙ። እንግዲህ ላሊበላ ተሳልማችሁ ስትመለሱ ደግሞ ቅዱስ ናኩተላብን ቅዱስ ይምርሃነ ክርስቶስን ደጁን ረግጣችሁ የበረከቱ ተካፋይ ሁኑ ለማለት እንግዲህ መልእክታችንን እናስተላልፋለን።
እውነት ነው። እንግዲህ ደጋግመን ላሊበላ መጥተናል። ወደዚህ መምጣት ነገር አልነበረም። 42 ኪሎ ሜትር ነች። ወደዚህ መጥቶ እንደው ታሪካዊነቱንም የሃይማኖት ቦታነቱንም በማየት ትልቅ የበረከት ተካፋይ እንድትሆኑ እንጋብዛለን። በዚህ አጋጣሚ እንግዲህ ጎጂዬ ቲዩብ በተቻለው መጠን ከዚህ በኋላ ለኛ ይጠቅመናል እና እንደዚህ ሃይማኖታዊ ቦታዎችና ታሪካዊ ቦታዎችን በተቻለው አቅም ወደ እናንተ ለማድረስ ዝግጅቱን ጀምሯል ማለት ነው።
እግዚአብሔር ይመስገን ዝግጅታችንን ጀምረናል። እንግዲህ ዛሬ የተፈቀደልን ይምርሃነ ክርስቶስን ወደ እናንተ ለማድረስ ነው። ይህን ላደረገልን አምላክ የተመሰገነ ይሁን። በቀጣይ ደግሞ እሱ በፈቀደልን ገዳም ወይ አድባራት እንገኛለን።
ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና። መች ጎድሎብኝ ያውቃል አንተን ተደግፌ፣ በእጆች በረከት ተሞላ መዳፌ። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና። እግዚአብሔር ይገድላል እንዲሁም ያድናል፣ የኃይለኞችን ቀስት ሰብሮ ይታደጋል። መካኒቱ ሐና ወለደች ሰባት፣ ስራ ይደንቀኛል በቀን በሌሊት። ልቤ በእግዚአብሔር ጸና፣ ልቤ በእግዚአብሔር ጸና፣ አፌን አላቀቅኩኝ ለስሙ ምስጋና። ትንፋሽ እያጠረ ሄደ አባቴ። እርግጠኛ ነኝ
ከዛ ጋር እንሆንና
አባኔ ያቸው የት ጋር እንዳሉ አባኔ ያቸው እዛ ጋር ቢጫ
እና የት ጋር ነው የምትለው? ቤተክርስቲያኑ
ያ በቃ እንመለስ። ደስ ይላል።
እና ቆይ ያንን ስርጥን አቋርጠን የምንወጣው?
አዎ።
ብዙም ይሄ እንትን ነው፣ ቀጥ ያለ እንትን ነው፣ ብዙም አይከብድም።
መንገዱ የ30 ደቂቃ ቢሆንም ሀናን መጠበቁ ግን አስቸጋሪው ነገር እሱ 10 ደቂቃ እየተጓዝን አንድ ሰዓት እንደምንጠብቃት ሀኒቾን አድማጭ ተመልካቹ እንዲረዳ። እሺ ሀኒቾ please አሁን ከፊት ሂጂ በእናትሽ፣ በቃ አሁን እለፊ፣ ግድ የለም እየገፋን ብንወስድሽ ይሻላል። ነይ እሺ ነይ
ጫማ ይወለቃል ከዚህ በኋላ።
እሺ ነይ፣ ካላለፍሽ አንጀምርም።
አይ ተይዘን እንሄዳለን። እሺ።
አለፍኩት ድንግል ማዕበሉን አለፍኩት ድንግል ውጣ ውረዱን ምርኩዜ።
እናቴ።
እስቲ ሰላም ናችሁ? እንደምን አላችሁ?
በርቺ ማሚዬ፣ አይዞሽ አይዞሽ።
እስቲ በይ።
ተወጣችሁት እናንተ።
ከዚህ በኋላ ብዙ ነው።
ንገሪ ነው።
ዋሻው ጥልቅ ነው። ሰው ይጠፋፋል እየተባለ ነው።
አባታችን ማንን እንመን? ቅርብ ነው ያለን ማርያም።
አዎ፣ አይ እንደዛ ብለው ነው የሚያበረቱሽ። እንዴ ምን አይደል አባታችን፣ እንደምን አሉ? ሰላም ነው። ዋሻው 30 ደቂቃ ያስኬዳል ቢሏት አትገባም። ስለዚህ
ቅርብ ደርሰሻል።
ይሁን አባታችን፣ እዚህ ደርሼ አንመለስ።
አንመለስ እንግዲህ።
አንመለስ።
እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። ማዕበል ንፋስ የሚገስጽ ፍጥረቱ ለስሙ የሚታዘዝ ትጉህ እረኛ ድካም የሌለበት አንቺ ደስ ሲል እግዚአብሔር።
መዝሙርን የዋሻ ያለ ዝማሬ ከወጣ ነው።
እውነት ነው።
አረ ከይን ያዝልኝ። እኔ ለመቋሚያም አልመችም።
ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ።
እዚህ ነው።
ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ቃዴስን ታላቁን በረሃ አለፍነው ሳንጠማ ውሃ፣ ፈርዖንን ከባህር የጣለው አምላኬ የጸና ስም ነው። የሚገርም ነው። የሚገርም ነው። የሚገርም ነው።
ወዴት ነን አባታችን? በእሱ ነው ቤተክርስቲያኗ።
አሁን እኮ ወደ ታች እኮ ነው። አንድ እቺኛዋ እንደዚህ ፓን።
አይ ነው፣ ኧረ ከዚህ ያን ያክል ቆይ፣ እደውልልሃለሁ እደውልልሃለሁ።
ከፀሐይ ስለገባ ነው አሁን ይባላል።
የእድሜም ጉዳይ ነው እንግዲህ ከዛ ተሻግሮ
ቴዲ አማካኝ።
አይዞሽ ያዟት።
ስልኩን አምጪውና
እንዲህ አልነበረችም በደህናው ዘመን።
እኔ ሳውቃት እንዳልተበላሽ።
ሰው እኮ ትልቅ የሚባለው የጫማው ቁጥርን ከበለጠ ነው።
አረ።
እንደዛማ ከሆነ ሴቶቹ
ወይ ጉድ!
ምን አይነት የእንትን አልያዝክም?
እንደምን አድርጎ ሰራውን እንዴት አድርጎ አነጸው ትያለሽ።
እንዴት አድርጎ።
እንደምን አድርጎ ሰራውን እንዴት አድርጎ አነጸው።
እንደምን አድርጎ ሰራው እንዴት አድርጎ አነጸው።
ለመጥረቢያው እንኳ እጀታም የለው፣ የሁላችን አባት ላሊበላ ነው። የሁላችን አባት ላሊበላ ነው።
ምን አድርጎ ሰራውን? እንዴት አድርጎ አነጸው?
እንደምን አድርጎ ሰራው? እንዴትስ አድርጎ አነጸው?
ነፍሴን አገሯን አሳየኋት፣ ነፍሴን አገሯን አሳየኋት፣
ነፍሴን አገሯን አሳየኋት፣ ነፍሴን አገሯን አሳየኋት።
ከተማ ስገባ አላበላሸኋት፣ እዛ ስሄድ ደግሞ አላርመጠመጥኳት። የዳነ ሄደ ተደስቶ፣ የዳነ ሄደ ተደስቶ፣
የዳነ ሄደ ተደስቶ፣ የዳነ ሄደ ተደስቶ፣
ባሸተኗ ጸበል በሽታውን ትቶ፣ በእመቤቴ ጸበል በሽታውን ትቶ፣ በቅዱሳን ጸበል በሽታውን ትቶ፣ የዳነ ሄደ ተደስቶ፣
የዳነ ሄደ ተደስቶ፣ የዳነ ሄደ ተደስቶ፣
የዳነ ሄደ እየዳነ፣ የዳነ ሄደ እየዳነ፣
የዳነ ሄደ እየዳነ፣ የዳነ ሄደ እየዳነ።
ነአኩቶ ለአብ ባንተ የታመነ፣ ያሸተኗ ማርያም ባንቺ የታመነ፣ ቅዱስ ላሊበላ ባንተ የታመነ፣ የዳነ ሄደ እየዳነ፣
የዳነ ሄደ እየዳነ፣ የዳነ ሄደ እየዳነ።
እሰይ ስለት የሰመረ፣ እሰይ ስለት የሰመረ፣
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ።
ለመድኃኔ ዓለም ነግሬው ነበረ፣ ለቅዱስ አባቴ ነግሬው ነበረ፣ ላሸተኗ ማርያም ነግሬያት ነበረ። በቃ ይበቃችኋል፣ አይ ይበቃችኋል።
አሁን ለመዝሙሩ ነው፣ ምንም ለቀረጻ ራሱ አይደለም። ተመችቶኝ ነው መዝሙሩ።
ይጌ ተባረክልኝ። ወረድኩኝ በአንተ ዝማሬ ማምላክን።
ዘምሩ እንጂ አፍሽ አይንቀሳቀስም።
እንዴ እየተቀበልኩ እኮ ነው አባቴ።
በሆድሽ
በየትኛው ድምጼ ማርያም ማርያም እያልኩ ነው የሚሄደው እኮ።
የዳነ ሄደ እየዳነ ማለት እኔስ ምን ድምፅ ኖሮኝ ነው?
ለቀሚስ ፈልጌው እኮ ነው። ሙት ይጠባዋል። ስንት ነው የሚባለው? 5 ከ50 በሙሉ ባዝ ታሰራልኛለህ በሰፊው? አይ ቀብራራው ጀግና ና በል። ንጹህ ጌሾ ነው ግን ሙጭ በይ ማርያም ብለሻል። ስንት ነው ይሄ የሚሆነው? መጨረሻውን ንገሪኝ። ይኸው እንግዲህ አንድ ሸክም ይጌ ምን እየገዛ እንደሆነ አላውቅም፣ ጠፍቶብናል። እናታችን ይሄ ነገር ስሙ ምን ነበረ? ምንድን ነበር የሚባለው ስሙ?
ጀባ።
ጀባ።
ጀባ የሚበላ።
የሚበላ ነው አይደል? ሌላ ስም የለውም እንዴ? ሌላ ስም የለውም?
ጀባ።
ይቅር ልጅ እኔ ያው ጌሾ ገዝቻለሁ። ና ግባ፣ ና ግባ ባጃጅ ውስጥ።
ባጃጃችን እንዴት እንዴት ነው ወንድም አለ ሰላም ነህ? እነሱ ሲገዙ እኛ ፀሐይ ሲበላን ቆየን።
ገብተናል እንግዲህ።
አዎ።
የታዘብኩት ነገር ይግዬ
ዳርዳሩን ማለት ጀመርን። እንግዲህ ቢጠፋ ቢጠፋ ጌሾና ብቅል ትግዛብን ሴትዮ።
የሚያውቀው ሰው የለም። ይግዬ አንድ ሁለት ሰው ጠየቅኩኝ።
የወንድ ገበያ የለም፣ የሴት ገበያ ነው ያለው።
ማን ነኝ ብዬ ጠየኳቸው። ኧረ አላቅሽም ስራ ልስራበት። ይጌ ምን እንዳገኘ ባላቅም ቀድሞኝ እየሄደ ነው። እንግዲህ አንድ ገበሬ ቤት እየገባን ነው። ይጌ ምን ተገኘ ተባልክ?
እንግዲህ ወዲህ ግድም አንድ ባካችሁ በሬን ረግጣችሁ ሻይ ቡና ብላችሁ፣ ሻይ ቡና አይባልም ብቻ ቤቴ ገባ ብላችሁ፣ ዋናው የመጣንበት ዓላማ መቼም ገጠር ከመጣን አይቀር ከተገኘ እንደው ጠላ ቢጤ ብናገኝ።
ቆይ እስቲ ቆይ እስቲ ቆይ፣ ምን ቢጤ?
እንደው እዚህ አሁን መተናል አይደለም መቼም እዚህ መተሽ ውስኪና ቢራቲ ከተገኘ ጠላው ነው እንጂ።
ጠላው ነው።
እሷን እንግዲህ ፏ ብለን
በቃ እዚሁ ጋር አልጋ አለ። የሚገርም እዚህ አስተኝተን እኛ ወደ ላሊበላ እንሄዳለን።
መኪናው ሩቅ አይደለም። አዎ ችግር የለም። እንግዲህ ተመልካቾቻችን እያያችሁ ያላችሁት እንግዲህ ጎጂዬ ቲዩብ ነው። ይምርሃነ ክርስቶስን እንግዲህ ይህንን ታሪካዊና ትልቅ የቃል ኪዳን ቦታ ተመልክተን እንዲሁም እግረ መንገዳችንን ዋልድቢትን አይተን ስንመለስ ደግሞ ላሊበላ ላይ የአጋጣሚ ገበያ ቀንም ገጥሞልን ነበረ። ገበያውን ዞር ዞር ብለን አይተን እዚህ ከወንድማችን ከአቶ አለምነህ ሞላ ቤት ተገኝተናል። እንግዲህ በጣም እንግዳ ተቀባይ ናቸው። ምሳችንን፣ ጠላችንን፣ ማራችንን እንደው በሚገባው በልክ ልኩ አቅርበውልን እየበላን ነው።
ከልክ በላይ።
እየበላን ነው ብዬ ሳልጨርስ ማሩ ለምስክርነት አንቺ ብድግ አድርጋ እየላሰች ነው።
ይህን የመሰለ ማር ታዲያ ባንልሰው አይገርምም?
እየላሰች ነው። ደግሞ አጋጣሚ ጥሩ ወቅት ገጠመልን። መቼም የመጣንበት ምክንያት ራሱን የቻለ አንድ ዓላማና ግብ ቢኖረውም መቼም ሙቅ ለጉንፋን እግረ መንገድ ለሆድ ነው። የአጋጣሚ ሆኖ ደግሞ ደብረ ዘይት ወይም እኩለ ጾም ላይ መገኘታችን ትንሽ የተሻለና ደመቅ ያለ እንዲሆን አድርጎታል። በዚሁ በላሊበላም እኩለ ጾምን ደስ በሚል ሁኔታ እያሳለፍን ያለነው። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በሙሉ እንኳን ለእኩለ ጾም አደረሳችሁ ለማለት እወዳለሁ። ቀሪው የጾም ጊዜ እንግዲህ የንስሐ፣ የይቅርታ፣ የፍቅር እንዲሆን እመኛለሁ። እግዚአብሔር ፈቅዶ ለትንሣኤ ያድርሰን እላለሁኝ። ይቀጥላል፣ እንቀጥላለን።
የመጣንበትን ዋና ዋና አንኳር ጉዳይ ደግሞ በሚቀጥለው ሳምንት ወይ ከሳምንት በኋላ ወይም ደግሞ ከፊታችን እስከ ሐሙስ፣ ዓርብ ትልቅ ነገር ወደ እኛ ቤተሰቦች ይዘን እንቀርባለን። የእኛ ወዳጆች፣ የእኛ ቤተሰቦች፣ ህዝበ ክርስቲያን ተዘጋጅቶ እንዲጠብቀን ማለት እንፈልጋለን። እንግዲህ በጾማችን ደግሞ አንድ የዘለልካት ነገር አለ። ጥያቄዎቻችን መልስ የሚመለሱበት፣ ፍትህ የምናገኝበት፣ የተጎዱ ሰዎች እንባ የሚታበስበት የሱባኤ ጊዜ ያድርግልን።
እውነት ነው፣ እውነት
እንግዲህ በሱባኤ ብዙ መልስ ይመለሳል፣ መልሶቻችን ይመለሳሉ ብዬ አስባለሁ። እንግዲህ ከይግዬ ጋር በጎጅዬ ቲዩብ እንደዚህ ቆይታ አድርገናል።
አቶ አለምነህ እንግዲህ እግዚአብሔር ይስጥልን። ከአሸተን የሚመጡ እንግዶች በሙሉ እንግዲህ እዚህ ሳያርፉ እንደው አፋቸውን ሳያብሱ አይመለሱም ተብሏል። ለእንደዚህ አይነት እንደው እንደ አብርሃም እንግዳ ለሚቀበል ሰው ደግሞ እንግዲህ እግዚአብሔር እድሜና ጤና ይስጥልን ለማለት እንወዳለን። እግዚአብሔር ይስጥልን። ቆዩ ከኛ ጋር። ልቤ በእግዚአብሔር ጸና፣ አፌን አላቀቁኝ በስሙ ምስጋና። መች ጎድሎብኝ ያውቃል አንተን ተደግፌ፣ በእጆች በረከት ተሞላ መዳፌ።